እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሱ ጥዬዋለሁ፣ እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን ወገኖቼ ምዕመናንና ምዕመናት እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አላችሁ? በቃል ብቻ ሳይሆን በተግባር እንድታዩበት የሳለላችሁ ዓይን እየተመለከተ ነው። ብዙ ታወሩ ነበር ስለ አድያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ብዙም ትሉ ነበር። መባባሉ አያስፈርድም። ስጋ ለባሽ ሁሉ ከንቱ ነው። ሰው ዕፀ ከንቱን ይመስላል፣ ዘመኑም እንደ ጥላ ያልፋል። መዝሙር 143 ቁጥር 3 ላይ። ታዲያ ዕፀ ከንቱ ከተባለ ከሰው ምን ይጠበቃል? ታስበው ዘንድ ሰው ምንድን ነው አለ ነቢዩ ዳዊት። ትጎበኘው ዘንድ የሰው ልጅ ምንድን ነው? እንግዲህ በበጎ ከተመለከትነው እንደ ሰው ያለ ታላቅ የለም፣ ከእግዚአብሔር በታች እንደ ሰው የከበረ የለምና። እግዚአብሔር አለ ሰውም በምሳሌያችን እንደ መልካችን እንፍጠር። ዘፍጥረት ምዕራፍ 1 ቁጥር 26 ላይ። መነሻዬ ስለሆነ ይሄን ቃል ብዙ ጊዜ ብደጋግመው የሰው መነሻው ነው። ስለዚህ ሰው እግዚአብሔርን መስሎ ተፈጥሯል። እምቢ ካለ ደግሞ ምን ይደረጋል? የግብረ አባቱን ዲያብሎስን እመስላለሁ ካለ መብቱ ሆነና እርሱን መስሎ እርሱን አክሎ የእሱን ስራ ሲሰራ ይኖራል፣ አይከለከልም። በበትር ልምጣባችሁ ወይስ በየዋሃት በቅንነት አለ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 እና 21 ላይ የቆሮንቶስን ሰዎች ቢያስተምራቸው ቢመክራቸው ማይሳካ ሲሆንበት ባካችሁ እኔን ምሰሉ አለ። እኔን መምሰል ያዋጣችኋል፣ እኔን ብትመስሉ መልካም ነው አለ። ብዙ ሞግዚቶች እንዳላችሁ ይታወቃል። ይሁን እንጂ በወንጌል ወልጃችኋለሁና ልጆቼ ናችሁ እያለ ነበረ የቆሮንቶስን ሰዎች የሚያስተምራቸው። መጨረሻ ላይ ነው እንግዲህ በበትር ልምጣባችሁ ወይስ በየዋሃት በቅንነት? አሁን እኛ አንደባደብም፣ ከማስተማር ውጭ በኃይል በጉልበት በማስገደድ የሚደረግ ጉዳይ የለም። የሃይማኖት ጉዳይ ወደህ የምትገባበት ነው። ብርሃን አለ፣ ጨለማ አለ። ጨለማ የሚፈልግ በጨለማ ሲጓዝ ይኖራል። አዩኝ አላዩኝ እያለ ሲሽሎከሎክ ሲቅጠፈጠፍ ይገኛል። ጨለማ ነው፣ የጨለማ ስራ ነው የሚሰራው። እኛ የብርሃን ልጆች ደግሞ በብርሃን እንመላለሳለን። ብዙ እየተባልን በብዙ እየተፈለግን በሰዓትና በቀናት በሳምንት ቀርቶ በየደቂቃው ዓለም በብዙ ክፉ ነገር እየፈለገችን ግን በብርሃን እንመላለሳለን። በወንጌል አናፍርም። በወንጌል አላፍርም። አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ቃል ለማዳን ነውና ሮሜ ምዕራፍ 1 ቁጥር 16 ላይ። ስለዚህ የፈለገ የእግዚአብሔርን ስራ ይሰራል በቅንነት በየዋህነት የሰው ገንዘብ ሳያነሳ የሰው ክብር ሳይቀንስ የሰው መብት ሳይነካ። እምቢ ያለ ደግሞ እናንተስ እንደ አባታችሁ እንደ ዲያብሎስ ናችሁ የሚል ተጽፏል በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ። እንደ አባታችሁ እንደ ግብር አባታችሁ እንደ ዲያብሎስ ናችሁ፣ እርሱ ምቀኛ፣ ተንኮለኛ፣ ነፍሰ ገዳይ ነውና እናንተ እሱን መስላችሁ የእሱን ስራ ትሰራላችሁ አለ። ያ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ ኢየሱስ ክርስቶስ የተናገረው ቃል ነው። እንግዲህ ብትፈልጉ እግዚአብሔርን ምሰሉ፣ የእግዚአብሔርን ስራ ስሩ። እሺ ወገኖች፣ አዎ መብታችሁ ነው። እምቢ ካላችሁ ደግሞ እንዴት እኛ በከዘራ ወይም በድግጣ ወይም በለንቋጣ ሽመላ አይደለም። እኛ በወንጌል ቃል በመግባባት ነው የእግዚአብሔርን መንግስት ምንወርሰውና የትምህርታችን መነሻ የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋን ለሚያፈራ ለሌላ ሕዝብ ትሰጣለች። ማቴዎስ ምዕራፍ 21 ቁጥር 43 ላይ የምንማማርበት ኃይለ ቃል ይሄ ነው ወገኖች። ከማን ተወስዶ ለማን ሊሰጥ ይሆን ይሄ ነገር? እንግዲህ ተነጣቂዎች እንዳትሆኑ እሺ፣ እንዳይወሰድባቸው አደራ አደራ ብያለሁ። አደራ ጥብቅ ነው። የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋን ለሚያፈራ ሕጉን ለሚጠብቅ ትእዛዙን ለሚያከብር በስርዓቱ ለሚሄድ ሕዝብ ትሰጣለች። ላለው ይጨመርለታል፣ ከሌለው ይወስዱበታል። ይህን ቃል የተናገረው በማቴዎስ ምዕራፍ 21 ከቁጥር 33 ጀምሮ ነው። እንዲህ አለ። አንድ ገበሬ ነበረ። ሰፊ ወይን ቦታ ነበረው። ፍሬውን ሊፈልግ በመከር ሰዓት በወራቱ ሰራተኞችን ላከ። የተቀጠሩት ገበሬዎች ግን የተላኩትን ሰራተኞች መልእክተኞች ደበደቧቸው፣ ገረፏቸው፣ ገደሏቸው። በቁጥር ብዛት ያከብሯቸው እንደው ብሎ ከነዛ የሚበዙትን ሌሎችን ሰራተኞች ላከ። አሁንም እነዛ ቅጥረኞች ሰዎች ሲቅጠፈጠፉ ፍሬውን እንደታዘዙት እንደተቀጠሩበት እንደተዋዋሉት ሳይሆን ባለ ወይኑን ቦታ ትተው ለራሳቸው ሲጠቀሙበት ስለቆዩ አንሰጥም ብለው አሁንም ሌሎችን ገደሏቸው ይላል። ልጄንስ ያፍሩታል አለና የተላኩትን ሰራተኞች በተደጋጋሚ ደብድበውም ገለውም ፍሬውን ሲያስቀሩበት ልጁን ላከ። እነዛ ገበሬዎች ደግሞ እንዴ ይሄማ ልጁ ነው፣ እንዲያውም ልጁ ወራሽ ስለሆነ እንግደሉ አሉና ከወይን ቦታ አውጥተው አሁንም ገደሉት ይላል። እንግዲህ የወይኑ ባለቤት በእነዚህ በተቀጣሪ ገበሬዎች የሚያደርገው ምን ይሆን አለ። በምሳሌ ሲያስተምራቸው ክፉዎችን በክፉ ያጠፋቸዋል አሉና መለሱለት። ክፉዎችን ወይኑን ጠብቀው ኮትኩተው ለፍሬ አብቅተው ፍሬውን ለባለቤቱ ካልሰጡ ቅጣት ይገባቸዋል ብለው ፈረዱ። እንዲህ አለ። ይህን የተናገረ ግን ስለ እነሱ ነበር። ሊቃነ ካህናት ናቸው ይህንን ከጌታ ጋር የሚነጋገሩት። ቃሉም የተነገረ ስለ እነሱ ነው። የእግዚአብሔር መንግሥት ከእናንተ ይወሰዳል፣ ፍሬ ለሚያፈራ ሕዝብ ይሰጣል። ጻፎች፣ ፈሪሳውያን፣ ሊቃነ ካህናት፣ የአይሁድ ሊቃውንቶች ሕጉን ስርዓቱን ባለመጠበቃቸው ጴጥሮስና እንድርያስን ከዓሣ አጥማጅነት፣ ዮሐንስና ያዕቆብን ከዓሣ አጥማጅነት፣ ማቴዎስን ከቀራጭነት እየመረጠ ለአገልግሎት አዘጋጅቷል ጌታ። የሚሳነው ነገር የለም። ለዚህ ስራ የተገባው ሆኜ ካልተገኘ እኔን አውጥቶ ይጥላል፣ ከዚህ አንዱን ይተካል። ለዚህ ስራ የተገባው ከሆንኩ ደግሞ ከክብር ላይ ክብር፣ ከሹመት ላይ ሹመት፣ ከግርማ ላይ ግርማ ይጨምራል። ከታዋቂነት ታዋቂነት፣ ከተሰሚነት ተሰሚነት ነው። በቀበሌ እንደምታወቅ በወረዳ፣ በወረዳ እንደምታወቅ በዞን፣ በዞን እንደምታወቅ በክልል ወይም በዓለም አቀፍ እያደረገ ይሄዳል። ክብር ላይ ክብር ይጨምራል ጌታ። ለጥ ለበጥ ብሎ ሕግን ለሚጠብቅ ሰው እግዚአብሔር በጥቂቱ በትንሹ ይጀምራል፣ እያሰፋው እያበዛው ይሄዳል። ሕግን ለማይጠብቅ ደግሞ ከላይ እየሰቀለው ቢመስለው እንደ ሳጥናኤል አንኮታኩቶ ይጥላልና። የመላእክት አለቃ ሳጥናኤል ነበረ። ዛሬ ከክብሩ ተዋርዶ ቦታውን ለቆ ወድቆ ተደቅድቆ ተቀጥቅጦ ይገኛል። ምንም ክፋቱን ባይተው። ስለዚህ የሥራ ድርሻችሁን ለመወጣት ያብቃችሁ። እግዚአብሔር በመደባችሁ ቦታ ሁሉ ዝግጁ ሆናችሁ ጠብቁት። እግዚአብሔር ፍጥረቱን ይጎበኛል። እንቅልፍ የሌለው ጠባቂ ነው ያለን ነው። እኛው ራሳችን እድላችን እያባከን ነው እንጂ የሰው ድሃም የሰው ደካማም የሰው በሽተኛም አልኖርም። ብንታመምም በእግዚአብሔር በቃሉ እንፈወሳለን። አንታመምም አንልም። ጳውሎስም ይታመም ነበር፣ ሐዋርያትም ይታመሙ ነበር። ግን አንደኸይም አንልም። እኛ በመንፈስ ባለጸጎች ነን። ታዲያ አለ ኢየሱስ ክርስቶስ እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከእግዚአብሔር ጌታ ዘንድ ነው አለ። መዝሙር 117 ቁጥር 22 ላይ የተጻፈውን ቃል ጠቀሰባቸው። ግንበኞች የተባሉ ካህናት ናቸው፣ ሊቃነ ካህናት ናቸው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ የተባለ ኢየሱስ ክርስቶስ ነው። እነሱ ንቀው በቀራንዮ አደባባይ ቢሰቅሉት የማዕዘን ራስ ሆነ አለና ምሳሌ መሰለባቸው። በዛ ድንጋይ ላይ የሚወድቅ ሁሉ ይከሰከሳል። አላገባብ የሚሄድ ሕጉን የሚያፈርስ በድንጋዩ ላይ ባለቱ ድንጋይ ላይ ይህ እብነ ሕይወት የተባለ በጌታ የጌታን ትእዛዝና ሕግ ያልጠበቀ ከእርሱ ሕግ የወጣ ሁሉ ይከሰከሳል። ዛሬም በስጋ ነገም በነፍስ። ቁጥር 43 ላይ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋን ለሚያፈራ ሕዝብ ትሰጣለች። ትምህርታችን ይህን ይመስላል ወገኖች። ሉቃስ ምዕራፍ 8 ከቁጥር 1 እስከ 20 ድረስ ጌታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሰባት አጋንንት ያወጣላት ማርያም መግደላዊት ልታገለግለው፣ እነ ሰሎሜ እነ ሶስና ሊያገለግሉት፣ የሄሮድስ መሳፍንቶች የሄሮድስ መኳንንቶች ሚስቶቻቸው ዓለም በቃኝ፣ እኔ እዚህ የመስፍን ሚስት የመኳንንት ሚስት ሆኜ አልኖርም፣ ጌታ ኢየሱስ ክርስቶስ እናገለግላለን እያሉ ከዛ የስልጣን ቦታ ወጥተው ያገለግሉት ነበር፣ በገንዘባቸውም ያገለግሉት ነበር ይላል። ዛሬ ደግሞ በገንዘብ የመጡ እኔን ስለተጠጋ እገሌ ተሄደች እገሌ ሄደ ስንባል እንኖራለን። አለመታደል ሆኖ ጌታን ግን ቤታቸውን እየፈቱ ነበር። ጴጥሮስ፣ እንድርያስ ቤታቸውን ፈተው ነው የተከተሉት። ሚስታቸውን ትተው ነው የተከተሉት። አዲስ ነገር አይደለም። ከፀሐይ በታች አዲስ ነገር የለም ወገኖቼ። በየተሰጠን ዘመን አዲስ እየመሰለን ውጣው አውጣው አውርደው ቅጨው ቀለሞ እንላለን እንጂ ከፀሐይ በታች አዲስ ነገር የለም። ጌታንም ይከተሉት የነበር እነ ማቴዎስ ቀራጮች ናቸው። ማቴዎስ ምዕራፍ 9 ቁጥር 9። ዛሬም ምናልባት እንኳን የሚጸና የማይገኘውን እንዲያው ለቀን ማስቆጠሪያ እዚህ መጥቶ ታይቶ የሚጠፋው የሚጸና የሚገኝ ከላይ ያሉትን መጥተው እኔ ጋር ቢኖሩ እኔም ከእነሱ ጋር ብኖር የሚደንቅ ነገር የለውም። ሲደረግ የነበረው ደግሞ ተደረገ ማለት ነው። ሲሆን የነበረው ሆነ ማለት ነው። እና ዘሪ ዘሩን ሊዘራ ወጣ አለ በቁጥር 4 ላይ። ገበሬው ሲዘራ መንገድ ላይ ወደቀ ዘሩ፣ ሰዎችና ከብቶች ቀጠቀጡት፣ እንደገናም ወፎች ለቀሙት። ሁለተኛ ዘሪ ዘሩን ሊዘራ ወጣ። አሁንም ገበሬው ሲዘራ መንገድ ላይ እንደወደቀ ሁሉ ከአለት ላይ ወደቀ ዘሩ። ስትበትኑት መቼም ታውቁበት የልጃችሁ ጤፉን ሸዋ ትዘረጉት፣ ይሄ በመንፈስ ቅዱስ ወንፊት ስትነፉት በሰው አይምሮ ቢሆን ኖሮ አንዱ ላይ ትዶሉታላችሁ፣ አንዱ ላይ የሳሳ አስተካክለህ ትበትነዋለህ። ጀግናው ገበሬ ድህነትን ለማሸነፍ፣ ኑሮን ለማሻሻል፣ ፍጥረቱን ለመመገብ የመደበህ ጌታ ይሄ ነውና ዛሬ ጥጋቱን እርሻ ረሱት፣ በእሾህ ላይ አትዝሩ። ኤርምያስ ምዕራፍ 4 ቁጥር 3 ላይ ጥጋቱን እርሻ ረሱት፣ ማረሻ ያልወደቀበትን ስንዴ ያልተዘራበትን ጥጋቱን እርሻ ረሱት አለ። ያን ረሱት ያልኩ እንዳይመስላችሁ ወንጌሉን ለማስተማር ያስ እንኳን ሊታረስ ችግኝ እንዳንተክልበትም ተከልክለናል። ስለዚህ እኛ ጥጋቱን ያለ ወንጌል ያልተዘራበትን መልካም ሳይሰራ የኖረው ክፋትና ተንኮል እንዳለት ድንጋይ አጥብቆት የኖረው ልብህን ነው እኛ በረፈ መስቀሉ እየገማመስን ሰርዶውን እየበጣጠስን አሁን ወንጌል እየዘራን ያለ ነው። አንተ ጤፍና ስንዴ ትዘራለህ፣ እኔ ደግሞ ዘራ ቃሉን የእግዚአብሔር ቃል ነው በአንተ ልብ በበትንበት። ይሄ ነው ከአለት ላይ ወደቀ ሁለተኛው ዘር። ሶስተኛው ዘር ደግሞ ከእሾህ ላይ ወደቀ። አራተኛው ዘር ገበሬው በደከመበት ጥጋቱን እርሻ ረሱ፣ በእሾህ ላይ አትዝሩ፣ ክፋትን አርሳችኋል፣ የኃጢአትን ፍሬ በልታችኋል። ሆሴዕ ምዕራፍ 10 ቁጥር 12 ላይ ገበሬ በደከመበት በለሰለሰው ሰርዶ ተበጣጥሶ መሬቱ ለስልሶ ስንዴዋን አበጥራ ዘሯን አንጠርጥራ የተንጠረጠረው የተበጠረው ስንዴ በተስተካከለው መሬት ላይ ወደቀ። ያ 30 60 100 አፈራ ይላል። ጀግናው ገበሬ እንደዚህ ነው። ሲያበድር ይከርማል። ክረምቱን ከጭቃ ላይ በጋውን ከፀሐይ ላይ ደከመኝ ታከተኝ ራበኝ ጠማኝ ሳይል እንደ ባለቤት ሳይሆን እንደ ሰራተኛ፣ እንደ ጌታ ሳይሆን እንደ ሎሌ ሆኖ ለቤቱ ትሕትናን ተላብሶ እጥፍ ዘርጋ ሲል ሲደክም የባጀና የከረመው ጀግናው ገበሬ ሲያበድር ይከርማል። ዛሬ እንደ ልቡም ይበላል ይጠጣል። ያ ሰነፍ ግን ሁልጊዜ ሰው እጅ እንደተመለከተ እንዲያም ሲል የሰው በረት ያያልና መቼም አልታደለም። ሆዱ እንደሳሳ ዓይኑ እንደሳሳ የሰው ሀብት እንደተመለከተ የሰው ገንዘብ እንዳየ አልፎ ሲሄድ እሸቱን ይመለከታል። ገብቶ ሲወጣ ጎታውን ይመለከታል። በሜዳ በረቱን ያህልና ያለ ከብቱን ሻኛውን ላቱን የበጉን ላት ሲመለከት ሁልጊዜ በራሱ የማይተማመን መስራትን ሰርቶ ውጤትን ማሳየትን ተስፋ ያላረገ ሰው ጨክኖ የደከመ ገበሬ ደግሞ እንደዚህ ይሆናል። ይሄንን ነው እንግዲህ ዛሬ የተነበበው መዝሙር በወንጌል ቃል። በዚህ ጊዜ ደቀ መዛሙርቱ ሐዋርያት ጌታ ሆይ አሉት፣ ለምንድን ነው በምሳሌ የምታስተምራቸው አሉት። ለእነሱ ሰምተው ስለማይሰሙ አይተው ስለማያስተውሉ በምሳሌ አስተምራቸዋለሁ። ለእናንተ ግን የእግዚአብሔርን መንግሥት ምስጢር ማወቅ ተገልጾላችኋል። መታደል ነው ወገኖች። አሁን ምስጢሩ ቢገለጽልን እኮ ሰው ስናማ አንገኝም ነበር። ምስጢሩ ቢገለጽልን እኮ በሰው ሀብት በሰው ዕድል አንገባም። ምስጢሩ ቢገለጽልን እኮ አንዱን አሳልፎ በመስጠት የአንዱን ትዳር በማፍረስ ከአሉባልተኞች፣ ከውሸታሞች፣ ከጫት ቃሚዎች፣ ከሲጃራ አጫሾች፣ ከአሽሽ፣ ከደባል ሱስ በደባል ሱስ ተይዘው ሕይወታቸውን ከሚያበላሹት አትጠጉም ነበር። ምስጢሩ አልገባችሁ ብሎ ነው። ምስጢሩን ይግለጽላችሁ ጌታ። አዎ ጌታ የተናገረው ቃል ነው። ለእናንተስ አለ የመንፈስ ቅዱስ ስጦታ የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል፣ ተፈቅዶላችኋል። ለእነሱ ግን እያዩ አይመለከቱትም፣ እየሰሙ አያስተውሉትም። ስለዚህ በምሳሌ ያስተምራቸዋል። የማይገባው ከሆነ ምን ያደርግ? እንደሆኑም ማስተማሩም እንዳይቀር እንዳይፈረድ እኔ ሰው ባላስተምራቸው ባልነግራቸው ኖሮ ኃጢአት ባልሆነባቸውም ነበር የተባለው እንዳይቀር ነው። ዮሐንስ ምዕራፍ 15 ቁጥር 22 ላይ ጌታን የተናገረው እኔ ወርጄማ ባላስተምራቸው ኃጢአት ባልሆነባቸውም ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም አለ። እኔ ወርጄ አስተምሬያቸዋለሁ አለ። እኔ ጋር ናቸው ወገኖቼ። የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ለሌላ ሕዝብ ትሰጣለች አለ። የሚሾም የሚሸልም የሚያከብር የሚያዋርድ ጌታ ነው። ከእሱ በቀር ሌላ ኃይል የለምና ከእሱ ጋር ከኖርን እኛ ከፍ ከፍ ብለን እንኖራለን። እና ምሳሌውን ነገራቸው። ገበሬ ዘሩን ሊዘራ ወጣ፣ በመንገድ ላይ ወደቀ፣ ሰዎችም ከብቶችም ጠቀጠቁት፣ ሌላውንም ወፍ በላው። አሁን የወንጌል ቃል እየተማራችሁ ነው አይደለም እንዴ? ያውም በበረሃው መናኝ በባሕታዊው አንደበት የእግዚአብሔር መንፈስ ከተጠሩት ይልቅ መርጦ በተቀደሰው ተራራ ሰብስቦ ቃሉን ያስተምራችኋል። እንደዚህና ዘሪ ዘሩን ሊዘራ ወጣ፣ መንገድ ላይ ወደቀ፣ ወፎች በሉት፣ ሰዎች ጠቀጠቁት። አሁን ቃሉ እየተሰጣችሁ ነው አይደለም እንዴ? መንገድ የተባለው ልብህ፣ መንገደኛው ልብህ ይሄን ቃል አልቀበል ብሎ ወፍ የተባለው ዲያብሎስ እየነጠቀ ይሄን ቃል ይወስድባቸዋል ላልታደሉ ሰዎች። ይሄ ቃል የሚሰበክ የወንጌል ቃል በበረኛው በበረሃው መናኝ ሰርቶ ባሳየው በመንፈሳዊ እንደሌላው ሳይሆን የእግዚአብሔር ቃል በትክክል እየተላለፈ ነው። መንገደኛው ልብህ ለጊዜው የሰማ ይመስላል፣ ከንፈርህን ትመጣለህ። የስጦታዬ ነውና ባለኝ አሰራር ሁሉ ሰው ያደንቀኛል። በትኩረትም ታዩኛላችሁ። ያንቀላፋም የለም፣ የደከመም የለም፣ የሰለቸም የለም። ሁሉ በትኩረት ይከታተለዋል ጉዳዩ። ግን ያ መንገደኛ ልብህ ዲያብሎስ መጥቶ ቃሉን እየነጠቀ ወስድባቸዋል። ወፎች ነጠቁት በሉት ተባለ። ሁለተኛው በዓለት ላይ ወደቀ። ዘሪ ዘሩን ሊዘራ ወጣ፣ በዓለት ላይ ወደቀ። አለት ነውና እርጥበት አላገኘበትምና ያ ዘር ከንቱ ቀረ። የበቀለ ቢመስለውም ስራ አልሰደደም። አለቱ ጥቅጥቅ ብሎ በአለት ላይ እንኳን የጤፍ እንኳን የስንዴ የዋርካው የዶቅማው የዋንዛውን ፍሬ በአለት ላይ አይበቅልም እንጂ ግዴታ ስሩ የሚሄድበት ያስፈልገዋል። አለት የተባለው ትዕቢተኛው ልብህ፣ አለት የተባለው የገንዘብ ፍቅር የጨፈነ የደመደመው የዓለም ፍቅር የገንዘብ ፍቅር አለት የተባለው ዘራ ቃሉ እንዳይበቅልበት መንፈሳዊ ሕይወት እንዳይኖርህ ሰምተህ እንዳትሰራ አይተህ ተመልክተህ እንዳትመለስ ንስሐ እንዳትገባ ጥቅጥቅ ያለ የማይከሰከስ አለት። ዛሬ በሀገራችንም የአድያም ዮርዳኖስ የወንቅ እሸት ቅዱስ ገብርኤል አለት ተፈልጦ ተቀርጾ ተስተካክሎ ይህን የመሰለ ሕንፃ ሲሰራበት የአንተ አለት የሆነው ልብህ ይህን የመሰለ ዘራ ቃል እንዳይበቅል ቀሪ ጊዜ እንዳይባረክ መልካም እንዳትሰራ ጥቅጥቅ አድርጎ የዓለም ፍቅር በትዕቢትና በኩራት በስስት ይዞ እርጥበት ስለሌለው አልበቀለም አለ። ሶስተኛው ከእሾህ ላይ ወደቀ። ከእሾህ ላይ የወደቀው መሬቱን አግኝቷል፣ በቅሏል፣ እርጥበትም አለ፣ ዝናቡም ይወርድበታል። እሾሁ ዘሩ ሲያድግ አብሮ እያደገ እሾሁ አነቀው። ይህም ለፍሬ አልበቃም ወገኖች። እሾህ የተባለ የዓለም ፍቅር፣ ስለ ትዳር ማሰብ፣ ስለ ቤት፣ ስለ ስለ ገንዘብ መጎምጀት፣ ስለ ስለዚህ ዓለም ብልጽግና ያለ አገባብ፣ በአገባቡ መክበር ጥሩ ነው። በአገባቡ ትዳር ያስፈልጋል። በአገባቡ ሰርቶ መሻሻል ተገቢ ነው። እንዲያውም ሊሰራ የማይወድ አይብላ ነው የተባለ። ከስርዓት ውጭ የሰው ገንዘብ በመመልከትና የሰው ትዳር አፍርሶ ትዳር በመያዝ የሰውን ስራ አፈናቅሎ ያለ አገባቡ ገንዘብ በመፈለግ እሾሁ አብሮት እያደገ ማለት የዓለም ፍቅር አብሮ ተብትቦ ዞር ለፍሬ አልበቃም። በመልካም መሬት ላይ የተዘራው ግን 30፣ 60፣ 100 አፈራ የተባለው የሚሰጠውን የወንጌል ቃል በትክክል በስራ ላይ የዋላችሁ ለካ እግዚአብሔር ቃል ይሄ ነው። ምናልባት ሰምታችሁ ባታውቁ እንደ አዲስ፣ ሰምታችሁ ከሆነ ደግሞ መንፈስ ቅዱስ አንድ ነው፣ የጸጋ ስጦታ የተለያየ ነው። ብዙ ሰዎች አስተምሯችሁ እንኳ ቢሆን ደግሞ እግዚአብሔር በፈቀደለት ሰው፣ በፈቀደለት ማለት አንተን ሊመልስ በተፈቀደለት። ልድያ የጳውሎስን ቃል በሰማች ጊዜ ልቧ ተከፈተ ይላል። ልድያ ምናልባት ብዙ ሰዎች አስተምሯት ሊሆን ይችላል። ነገር ግን የጳውሎስን ቃል ስትሰማ ልቧ ተከፈተና ቃሉን ሰማች። እኔም ከእናንተ ጋር እንደናንተ ተባበራለሁ አለችና ያቺ በትያጥሮን ወርቅ የወርቅ ሐር ቀይ ግምጃ ስትሸጥ የነበረች ያቺ ታዋቂ ታላቋ ሴት ጳውሎስ በወንዝ ዳር ሲያስተምር ቃሉን ሰማችና ሃይማኖቷን ጠብቃ ኖረች ይላል የሐዋርያት ሥራ ምዕራፍ 16 ቁጥር 14 ላይ። ስለዚህ ዛሬ ቃሉን ሰምታችሁ በስራ ላይ የምታውሉ ሰዎች ከመልካም እርሻ ላይ የበቀለው ዘር በትህትና፣ በየዋህነት፣ በቅንነት የእግዚአብሔርን ቃል ተቀብሎ በስራ ላይ የሚያውለው ሰው 30፣ 60፣ 100 አፈራ። የእግዚአብሔር መንግስት ከእናንተ ትወሰዳለች፣ ፍሬዋን ለሚያፈራ ለሌላ ሕዝብ ትሰጣለች። ፍሬ የሌለው ሁሉ ፍሬ ለሌለው ነገር አትጨነቁበት። የማያፈራ መሬት ካለ ገበሬ አንድ ዓመት 2 ዓመት ታዩትና በሶስተኛው በአራተኛው ዙሪያም አታየው አይደለም። የከብት መፈንጫ የአውሬ መፈንጫ ነው የሚሆነው። ያ ታጥረው የነበረ ትከበክበው የነበረ ትደክምለት የነበረውን መሬት ዙሪያ አታየውም ፍሬ ስለሌለው። እግዚአብሔርም ከኛ ፍሬ ካጣ እንደዚሁ ነው። እኔ ጋር ናችሁ። ማቴዎስ ምዕራፍ 21 ከቁጥር 19 ላይ በቢታንያ ያደረው ኢየሱስ ክርስቶስ ወደ ከተማ ማልዶ ገሰገሰ፣ ወንጌል ሊሰብክ ድውይ ሊፈውስ። በርቀት የበለሷን ዛፍ አየና ፍሬ እንዳለባት ብሎ ወደ እሷ ተጠጋ። ነገር ግን ቀረብ ብሎ ፍሬ ሲመለከት በዛች የበለስ ዛፍ ፍሬ አላገኘም። አንቺ ዛፍ ለዘላለም ፍሬ አይኑርብሽ ብሎ ረገማት። ወዲያውኑ ሐዋርያት ቆመው እየተመለከቱ ቅጠሏ ሁሉ ኩሽል ብሎ ወደቀ። ተደነቁ። ጌታ ሆይ ይህ እንዴት ሆነ አሉት። እንዴ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህን ተራራ ተነስ ብትሉት ተነስቶ ባህር ላይ ይወድቅላችኋል። እግዚአብሔርን ለምኖ ማጣት የለም እምነት ስለሌላችሁ እንጂ አላቸው። ይህ በይች የበለስ ቅጠል በይች የበለስ ዛፍ አትደነቁ። ድርቅ ያልኋት ደረቀች። ከዚህ የበለጠ ልቅስ ሾላውን ተነቅለህ ሜዳ ላይ ተራራውን ተነስተህ ባህር ላይ ውደቅ ብትሉት ይሆንላችኋል። ይሄን ለማድረግ ግን እምነት ያስፈልጋል። እኔ ጋር ናችሁ ወገኖች? ለመዳንም እምነት ያስፈልጋል። ያለ እምነት መዳን አይቻልም። እየተጠራጠራችሁ ልባችሁ እየዋለለ እኛ 24 ሰዓት ስለ እናንተ እያለቀስን የደም እንባ ትድኑ መስሎን ትጠቀሙ መስሎ፣ ነገር ግን እኔ ሰይጣን በእኔ ግዴታ ሆኖብኝ እንጂ እግዚአብሔር የሰጠኝ ጸጋ ሆኖ እንጂ ባይለፈልፍ ደስ ይለኛል። ከዚህም ይለፈልፋል። ያ ባለ ድራፍቱም ደግሞ መነኩሴ ነኝ ብሎ ሰማይ ወረደ ሲባል ይለፈልፋል። እርግጡ ጠፋኝ። ውሸታም እንዲሆን የውሸታም መንፈስ ለይቶ ቢለፈልፍ ጥሩ። ለእውነተኛው ባሕታዊ ለእውነተኛው ሐዋርያ ራሱን ለሞት አሳልፎ ራሱን መስዋዕት አድርጎ ከዓለም ፍቅር ከገንዘብ ፍቅር ይልቅ ሕዝቡን እየወደደ ለዚህ ታላቅ ሕዝብ መከራ ለሚቀበለው አዋቃጠለኝ ቢል ጥሩ።
አስመሳዩ የመርካቶን ቆብ ሁሉ እየለፈለፈ አስቸገረኝ። አሁንስ ባለፈው የተማማርነው ስብከት አለ። እናንተስ እነማን ናችሁ? ዓለም ከዲያብሎስ ትሆኑ ዘንድ። የሐዋርያት ሥራ ምዕራፍ 19 ቁጥር 15 ላይ አስቄዋ የሚባል ሊቀ ካህናት ነበረ በይሁዳ። ሰባቱ ልጆቹ እነ ጳውሎስ ድውይ ሲፈውሱ አዩና እንዴ እኛስ ጳውሎስ በሚያስተምረው በኢየሱስ ክርስቶስ አጋንንት ማስወጣት አንችልም አሉ። የባለስልጣን ልጆች ሄዱና አንተ ክፉ መንፈስ ውጣ፣ ኢየሱስን እናውቀዋለን፣ ጳውሎስን እናውቀዋለን፣ እናንተ እነማን ናችሁ? አይ ከዛ ዘመን ቢጨምር ነው የጅል ዘመን እንዲሁ አበላሸ እኮ ህዝቡ ሁሉ አስለፍላፊ ሲሆን በየተራው አልናገረው ልተው እንዲህ አሉ መባል አልፈልግም። ነገር ግን ብዙ ደስ የማያሰኝ ስራ አለ። እናንተ እንዲሁ ሁሉ መድኃኒታችሁ፣ ስሜ ሰው መድኃኒታችሁ፣ ግራሞ መድኃኒታችሁ ምን ይሻላችኋል? ከብት እንኳን የምትበላውን መርጣ ነው የምትበላ። ከብት እኮ ማሳችሁ ከብት እንኳን አሽታ ነው በእግሯ ፎግሳ ነው የምተኛ። ዝም ብላ ከበል አትልም። ምን ይፈልግ በምን ለመሰላችሁ ወገኖች፣ ሁሉን መድኃኒት ታረጉታላችሁ፣ ሁሉን ተስፋ ታረጉታላችሁ። ሰውማ መሆናችን እኮ በእግዚአብሔር ምሳሌ መፈጠራችን ልናመዛዝን ነው፣ ጠቃሚና ጎጂ። እሺ ወገኖች፣ ድናችሁ ላትድኑ አትባክኑ ባካችሁ። መዳን በእግዚአብሔር ነው። እሺ መዳን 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 ለምን ነው ታዲያ የምትከናውቱት? ገንዘባችሁ አለቀ፣ ጉልበታችሁ ደከመ፣ ጊዜያችሁ ባከነ፣ የዘር ሰዓታችሁ ሁሉ እንዳልሆነ ሆነ። ጤፍህን ዘርተህ እንዳትበላ ትንከራተታለህ በየስፍራው ውጤት አገኝ መስሎ። ለእናንተስ የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል፣ ለእነሱ ግን አልተሰጣቸውም የተባለው ቃል እንዳይፈጸምባችሁ ለማስተዋል ያብቃን። እሺ እንግዲህ እንደዚህ ነው የእግዚአብሔር ቃል፣ ማስተዋል አለብን። እውነተኛው ቦታ የትኛው ነው? እውነተኛው ሰው የትኛው ነው? ማመዛዘን። ከዛ ከስንዴውና ከኑጉ ሚዛን ይልቅ ለአንተ የተስተካከለ እውነተኛ ሚዛን ከልብ ተሰጥቷል። ራሳ ሕሊናቸው ወቀሳቸውና በዮሐንስ ወንጌል ምዕራፍ 8 ቁጥር 5 ላይ ያችን ሴት በድንጋይ ትወገር ብለው የከሰሷት ሰዎች እንዳልዘረዝር ጊዜ ያጥርብኛል። በኋላ ከእናንተ ኃጢአት የሌለው ሰው ይውገራት አለ ጌታ። ትወገር እኮ በድንጋይ ብለው ነው። ዝሙት ስትፈጽም አገኟትና ትወገር አሉ። ከእናንተ ኃጢአት የሌለው ሰው ካለ ውገሯት። ቀና ብሎ ቢያይ የለም ነው። ሕሊናቸው ወቀሳቸውና ብን እያሉ ጠፉ። የሕሊና ዳኛን የመሰለ ዳኛ የለም ወገኖች። መጀመሪያ ዋነኛው ዳኛ ሕሊና ነው። አውቆ እየቀጠፈ ነው እንጂ ሰው እውነቱና ውሸቱ ጠፍቶት ነው። እውነተኛው ሰው ጠፍቷችሁ ነው። እንዲያው እንበለውና እንካደውና ያው በሲኦልም ሹመት አለ መሰላችሁ። ያው እሳት እሳት ነው። ሌላ አክሊል አገኝ መስሎ አትዳክር። ለአንተ አክሊልም ተጨመረልህ፣ ተራ ቦታም አገኘ፣ እሳት እሳት ነው። ምን ውጤት ምን ጥቅም አለው? ይህን ያህል ዲያብሎስን ለማስደሰት ይህን ያህል የሰይጣን የግብር ልጅ ለመሆን ከኃጢአት ላይ ኃጢአት የምትጨምሩ ምንድን ነው? እውነቱ ጠፍቷችሁ ሚዛኑ በእጃችሁ ሰጧችሁ፣ የህሊና ዳኛ እያላችሁ እንዴት ተቀበዝበዛችሁ የምትሞቱ እስከ መቼ ነው? ይህ ህዝብ እስከ መቼ ይክደኛል አለ። እና ትምህርታችን ይህን ይመስላል። የበረሃው ስብከት፣ የተራራው ስብከት። እናንተ እንደ ዋዛ ልትጠመቁ ነው የመጣችሁ። ጌታ ያዘጋጀላችሁ ደግሞ ይህን የመሰለ ቃል ነው። እውነተኛ መንፈሳዊ ሰው ታማኝነቱን ይዞ ይኖራል። ይሄ ያልታደለ ልክስክሱ ደግሞ ትልቅ ቦታ ቢያስቀምጡትም ያው ተዋርዶ ቢገኝም ያው ለውጥ የሌለው ነው። ዘሪ ዘሩን ሊዘራ ወጣ። ከመልካም እርሻ ላይ የተዘራው 30፣ 60፣ 100 አፍርቷል። እናንተም 30፣ 100፣ 60 ለማፍራት ያብቃችሁ። ያቺ በለስ እግዚአብሔር ኢየሱስ ክርስቶስ ረገማት፣ ወዲያውኑ ደረቀች።
እምነት ቢኖራችሁ ከዚህ የበለጠ ማድረግ ይቻላችኋል አለ። ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ይላል ፍቅር፣ ሰላም፣ ደስታ፣ ትሕትና፣ የዋህነት፣ ራስን መግዛት። የመንፈስ ፍሬ ማለት የመንፈስ ቅዱስ ፍሬ ፍቅር ነው፣ ሰላም ነው፣ ከሰው ጋር ተስማምቶ መኖር ነው፣ ተቻችሎ መኖር ነው። ከትዳር ጓደኛ ጋር፣ ከስራ ባልደረባዎች ጋር፣ በአካባቢ ከሚኖር ሕዝብ ጋር ተስማምቶ መኖር። እንደ ቀንጠርፋ እየሟጨሩ አላፊ አግዳሚውን ሰርቶ ከሚበላው ይልቅ ቀጥፎ የሚያረው ዛሬ ከብሯል። ድራፍትና ቢራን እየጠጡ እየጨለጡ ሲመጣ ደረቱን ሲሄድ ባቱን እየጎነጨፉ የሰው ስጋ እያላመጡ መኖር ይሄ የዲያብሎስ ስራ ነው። የመንፈስ ፍሬ ማለት ፍቅር ነው። እናት አባትን ማክበር ነው። አለቃን ማክበር ነው። ታችኛውንም በስርዓቱ መምራት ነው ፍቅር ማለት የመንፈስ ፍሬ ማለት። ይህ ሰውን እንድናማው አልተፈቀደልንም። ሰው እንድናሳድድ አልተፈቀደልንም። በሰው እንድንገባ አልተፈቀደልንም። ሰርቶ ጥሮ ግሮ ኑሮን ማሻሻል ብቻ ነው። የመንፈስ ፍሬ ፍቅር፣ ሰላም፣ ደስታ፣ ትሕትና፣ የዋህነት፣ ራስን መግዛት። ገላትያ ምዕራፍ 5 ቁጥር 22። የመንፈስ ቅዱስ የሥራ ውጤት ይሄ ነው። ክፋት፣ ተንኮል፣ ቂመኝነት፣ አድመኝነት ይሄ የሰይጣን ስራ ስለሆነ ከዚህ የተለያችሁ ሁኑ እንላችኋለን። እስቲ ወገኖች ከእንግዲህስ ለንስሐ የሚገባ ፍሬ አድርጉ አለ መጥምቀ መለኮት ቅዱስ ዮሐንስ በማቴዎስ ወንጌል ምዕራፍ 3 ቁጥር 7 ላይ። አብርሃም አባት አለን እንደምትሉት አይምሰላችሁ። እግዚአብሔር ለአብርሃም ከእነዚህ ድንጋዮች ልጆችን ማንሳት ይችላል። አብርሃም አባት አለን የአብርሃም ልጅ ነን ከማለት ይልቅ የአብርሃምን ስራ መስራት ነው የሚያስፈልገው። እናንተ ክፎች የእፉኝት ልጆች ከሚመጣው ቁጣ ትድኑ ዘንድ ማን አመለከታችሁ? ኧረ ከእንግዲህስ ለንስሐ የሚገባ ፍሬ አድርጉ፣ ንስሐ ግቡ። ወገኖች እኔ ጋር ናችሁ። ዓለምን ጭልጥ አርጋችሁ አንድ ኃጢአት እንኳ ጎደለ ሳይባል ስትሰርቁ፣ ሰርቃችሁ ስትያዙ ደግሞ ስትክዱ፣ በስርቆቱም በክደቱም ኖራችሁ እኮ እንደ ሕግ እኮ ሲታይ ሌባ በስርቆቱ ብቻ የተለየ ፍርድ ነው መሰል የሚሰጠው፣ ሲክድ ደግሞ በክደቱ ይሰጠዋል መሰል። ጫት አልቀረ፣ ሲጃራው አልቀረ፣ እንጀራ እያለ እርጎ እያለ ወይኑ ጠላው እያለ እንደ መጋዣ ቅጠል ስትቅሙ ትውላላችሁ። ቅጡ የጠፋው ትውልድ፣ ግራ የገባው ትውልድ፣ ቀኝና ግራውን መለየት ያቃተው ትውልድ፣ ሰውነቱን የሚገነባው ሕይወቱን የሚያድሰው መንፈሱን የሚያረካውን እንኳን ማወቅ አልቻለም እኮ። መሆነ ጫቱን ቀመስከው እንለዋለን። ተበሳጭቼ ነበር እንዲያው ሕሊናዬን ብስጭቱን እንዲያስረሳኝ ብዬ ጫት ቃምኩ። ጫት መቃም ብስጭት ያስረሳል። ብስጭቱን እንዲያስረሳኝ ብዬ ጠጭ ሆንኩኝ። እንዲያው እዚያ አስቤው የማላውቀው ሄጄ እንዲያው ጠላውን ቢራውን ለመድኩ። ሰው ሲበሳጭ ቤተ ክርስቲያን ነው፣ ከከበሩ አባቶች ምክር መቀበል ነው። ልጄ ሆይ ተው፣ ቻል፣ ታገስ ይለዋል። በቃ አለቀ፣ ተቃጠለ የዲያብሎስ መንፈስ። እንደገና ሰይጣኑ ላይ ሰይጣን መጨመር፣ ከብስጭት ላይ ቢራ መጨመር፣ ይሄማ ከእሳት ላይ ነዳጅ መጨመር ሆነ እኮ። ላለመዳን ላለመጽደቅ፣ በቃ ላለመዳን የወሰነ ትውልድ፣ በስጋው ላለመዳን በነፍሱ ላለመጽደቅ የወሰነ ትውልድ ይመስላል። ይሄ ትዳር ጓደኛ ያስቀየመች ጫት ቃምኩ፣ ሲጃራ ጨስኩ፣ አለቃ ያስቀየመኝ ቢራ ጠጣሁ። ብስጭትስ ቢሆን ኑሮ ከዚህ የሚያደርስ እንኳን አንድ ሰው ሁላችሁ የተበሳጫችሁትን ብስጭት በሁላችሁ ላይ የደረሰው ፈተና በአንዱ በእኔ ላይ ደርሷል እስካሁን ድረስ። እናንተ ምናልባት በወር ይሆናል የምትፈተኑ ወይም በዓመት። እናንተን ምናልባት አንድ ሰው ይሆናል የሚፈትናችሁ። እኔን ግን የሚያውቀኝ ብዙ ሰው ስለሆነ ብዙ ሰው ነው የሚፈትነኝ። ተመልከቱ። እንደኔ አትታወቁም አይደል? ምናልባት አንተ ሰውዬ በቀበሌ ነው የምትታወቅ። አዎ በቀበሌው አቶ ገሌ ተብሎ የሚጠራ። እኔ ግን በዓለም ነው የምታወቅ። በዓለም ላይ ብዙ ሰው ይወደኛል፣ ብዙ ሰው ይጠላኛል። ያን ሁሉ ችለን ያለን እንግዲህ ፍቅርም እኮ ሲበዛ ይፈትናል አይደል? መወደድም ቢሆን ለማይችልና ለማይሸከመው ሰው አባ አባ ሲባል ብዙዎች ተንኮታኩተው ይወድቃሉ። ያለ ስጦታቸው ሲከበሩ ቦታቸውን ለቀው ወደ ትዳሩ ወደ ዓለሙ ይመለሳሉ። በቃ በፍቅር እንግዲህ ትንሽ ብዬ ነበር። በዛው መቼም የኔ ነገር ግዴታ ጥሩ አድርጎ መቼም ሰርዶውን ነቃቅሎ ካላረሱት ምንድነው ምን የሚሉት ተረት አለ። አለባብሶ ቢያርሱት በነገው ሰርዶ ነው የሚባል። እንዲህ አድርጌ አድቅቄ ብዬ ዘራው የሚድነው ጠፍቷል። ዛሬ በአሁኑ ሰዓት እንዲህ ብዬ ለፍቼ ለፍቼ ላቤ በእግሬ በትከሻዬ እየወረደም የሚድነው ጠፍቷል። ዞሮ ተንኮል፣ ዞሮ ክፋት፣ ዞሮ ቂም በቀል። ስለዚህ ተንበርክኬም ባስተማርኳችሁ ልባችሁ በተመለሰ እንጂ፣ ተዘቅዝቄም ባስተማርኳችሁ ሰው በሆናችሁ እንጂ። ግን የትውልድ እንጃ እኔ ያሳዝነኛል። ቢልልንማ ኑሮ ምን አስተማሪ ሳስፈለገ እንዴ? ጽድቅና ኃጢአት ክፉና በጎ መለየት አቃተ። አልል ብሎ ግን አስተማሪ ላከ። ቅድም እንዳልኳችሁ የወይኑን ፍሬ አምጡ ብሎ ላከ። ከዚያ የሚበዙትን ላከ። ልጁን ላከ ማለት እኮ ቀደም ሲል ነቢያትን ሐዋርያትን ላከ ማለት ነው። እንግዲህ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬ ለሚያፈራ ሕዝብ ትሰጣለች። ፍሬ ለማፍራት ያብቃችሁ እግዚአብሔር። 30፣ 60፣ 100 አፈራ በመልካም እርሻ ላይ የተዘራው። እናንተም በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የተማራችሁትን ትምህርት በስራ ላይ አውላችሁ ቂም የያዛችሁ ካለ ተውት፣ የተጣላችሁ ካለ ይቅር በሉት፣ የቀማችሁ ካለ ለሰውየው ሳይሆን ለእግዚአብሔር ቤት ለቤተ ክርስቲያን መልሱ። ሰውየው ዙራችሁ ብትሰጡት በሕግ ያስይዛችኋል ብዬ ነው። አንድ ቀን አሁን እንግዲህ ከዕለታት አንድ ቀን በሬ ጠፍቶት ከነበረ አያ ገሌ እንዲያው በሬ ልካ ብትሉት ወይ በሕግ አምላክ ነገር አሁን በሬ ተመለሰ። እግዚአብሔር ይስጥህ። የለም እኮ አሳልፎ መስጠት ብቻ ነው ኃይላችን ላይ። ሲታሰር ያን ጊዜ ቤቱን ተፈናቅሎ እዛ በግርግም ገብቶ ሲታይ ደስ ይለዋል። ሰውዬ ያልታደለ ትውልድ እንጂ ብሰጠውም ጥሩ ነበር ነገሩ። ነገር ግን እዚህ ላይ የለውም። ዋናው የቀማ ይመልስ ይላል፣ የበደለ ይካስ የሚለውን አስተምሬያለሁ። ለሰውየው ስጠው ለገሌ ስጠው አላልኩም። ዋናው ነገር ግን በሰው ገንዘብ አትተዳደሩ፣ ሰርታችሁ ብሉ። የእግዚአብሔር ቃል ይህን ይመስላል። ከእንግዲህ እንዲህ ከተማማርነ በዚህ ቃል የሚመራና ለዚህ ፍሬ የበቃ ሰው ደግሞ ሰይጣን አይሰለጥንበትም። በሽታው የሚጸናብን እንዲያው አሉባልተኞች ስንሆን፣ ስርዓት አልባ ስንሆን ሰይጣንም ይሰለጥናል። ስለ አቋም ካላችሁ ግን ዲያብሎስ በፍቅራችሁ ይቃጠላል፣ በትህትናችሁ ይቃጠላል፣ በእምነታችሁ ጽናት ይቃጠላል። እኔ ከእናንተ የተለየው ምን ሁኜ ነው? በየዋህነት እንዲሁ ጉልበትም አንተ አትበረታ፣ የሀብትም አንተ አይበልጥም ልቅስ፣ ወገንም አንተ አይበዛም ልቅስ። አንድ ምስኪን መነኩሴ አቃጠለኝ የሚል በየዋህነት አንገት በመድፋት በእንባ እየታጠብን ጌታን ስለለመን ነው። የሕዝቡን መዳን ስለምፈልግ ነው። ለሰው ለወገን ስለምራራ ስለምጨነቅ እግዚአብሔር ይሄን ስልጣን ይሄን ክብር ለእኔ ሰጠኝ። ከእናንተ የምበልጥ ለእኔ እና ቅድም እንዳልነው ግን ብዙ አስመሳዮች አሉ። ደግሞ የበግ ለምድ ለብሰው የሚመጡ ተኩላዎች አሉ፣ ከእነሱ ተጠንቀቁ ይላል ማቴዎስ ምዕራፍ 7 ቁጥር 15 ላይ። ከፍሬያቸው ታውቋቸዋላችሁ አለ ቁጥር 16 ላይ። ዋንዛው ዶቅማ አያፈራም፣ ኮኩ ሎሚ አያፈራም። ሎሚው ሎሚ ነው የሚያፈራ አይደል? ኮኩም ኮክ ነው የሚያፈራ። በሀገራችን የምንመስለው ክፉ ሰው ክፉ ነገር ነው የሚያፈራው፣ በጎ ሰውም በጎ ነገር ነው የሚያፈራ። ከፍሬያቸው ታውቋቸዋላችሁ። የበግ ለምድ ለብሰው በመካከላችሁ የሚመጡ ተኩላዎች አሉ። ሃይማኖታቸውን የካዱ እውነት የሌላቸው ውሸታሞች፣ ስለ ገንዘብ ብቻ የሚስገበገቡ የሃይማኖት የሀገር የወገን ፍቅር የሌላቸው የሀገር ፍቅር የእናት አባት ፍቅር የሌላቸው እነዚህ ምላሳቸው ለስላሳ ነው፣ ሲዋቸው ጻድቃን የሚመስሉ የበግ ለምድ ማለት ደግ መስለው የሚፈትኗችሁ ክፉ ሰዎች አሉ። ስለዚህ ከፍሬያቸው ታውቋቸዋላችሁ። ከክፉ ሰው በጎ ነገር አይታሰብም፣ ከበጎ ሰው ደግሞ ክፉ ነገር አይታሰብም። አሁን ክፉ ልስራ ብል ይጨንቀኛል። ያ ሰውዬ ደግሞ ክፉ ከሆነ ያ ክፉ ከሆነ በጎ ልስራ ብል ይጨንቀዋል፣ ያመዋል። ክፉ ነገር ሲሰራ ደስ ይለዋል። ያ ጊዜ እናንተን የሚገድሏችሁ እናንተን የሚያሰቃዩአችሁ በእናንተ ላይ መከራ ሲያጸኑ ያን ጊዜ ለእግዚአብሔር ጥሩ መስዋዕት የሰዉ ይመስላችኋል ይላል በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ። እኛ ስናለቅስ ያን ጊዜ ደስ ይላቸዋል። ያን ጊዜ አሁን የከፍቶኝ ሳለ የታባቱ እሰው እኔ ችግር ሲወድቅብኝ ዛሬ ጌታ ጠብቆ ዞን እንኳ አሁን ሰሞኑን ሁሉ ወጥቼ ነበር አይደል? ተደውሎ ከዛ ከማይካድራ ተደውሎ ይወዱኛል። የማይካድራ የሁመራ የዚህ አካባቢ ሲወደኛል የሚጠላኝ ባይኖርም አንዱ ጠላት አውርቶላቸዋል ማለት ነው። ልጆች ያነሱት ስልኩን ታስረዋል ተብለው እያለ እያለከለከ እየተጨነቀ ምን አይዟችሁ፣ ክፉ ከመጣም አትጨነቁ። ማዳን ከቻላችሁ ለማዳን መሯሯጥ ነው። ጭንቀቱን ምን አመጣው? እኔ ችግር ወደቅ እኔም ተጎድቼ እናንተም ታማችሁ። ፍቅራችንማ እንዲህ መሆን ያለበት ተገቢውን አገልግሎት ማድረግ እንጂ በድንጋጤ መታመም በድንጋጤ መሞት አያስፈልግም። ስጋ ለብሰናልና መታመም መሞት አይቀርም። ስለዚህ ለእኔ የሚገባውን አገልግሎት በሕይወቴም ሆነ በሞቴ ማድረግ እንደ ክርስቲያንነታችሁ እንደ መምህራችሁ ነኝ፣ አባታችሁ ነኝ። የልጅነት ስራ ስሩ። እናንተን ለማዳን ብዙ ደክመናል። የዚያን ውለታ ለመመለስ ተገቢውን አገልግሎት አገልግሉ። ከዛ ውጭ ግን መደንገጥ አያስፈልግም። ክፉ ነገር ቢመጣ ብዙዎች እኮ እያለቀሱ ላብ እየጠመቃቸው እየወደቁ እየተነሱ ነው የሚያናግሩ፣ ስልክ ሲያናግሩ ያን እያየን ነው እኛ። ሰሞኑን ነው ወጣ ስል እንዲያውም ትንሽ እዚህ ድምጤ ከጠፋ ወይ ታሰሩ ይሏቸዋል ወይ ሞቱ ይላል። ያን ጊዜ ደስ ይለዋል ሰይጣን የቀለለ ይመስላል። ብሞትም ያው ብኖርም ያው ምን ተስፋ ያለህና ነው ደግሞ። እና ከፍሬያቸው ታውቋቸዋላችሁ። በማቴዎስ ወንጌል ምዕራፍ 12 ቁጥር 33 ላይ ይህንኑ ቃል ደግሞታል። እናንተ የእፉኝት ልጆች እያለ ይገስጻቸዋል ጌታ ኢየሱስ ክርስቶስ። መልካም ዛፍ ክፉ ፍሬ፣ ክፉ ዛፍ መልካም ፍሬ አያፈራም። እናንተስ ክፉዎች ስትሆኑ መልካም ነገር መናገር እንዴት ትችላላችሁ? እናንተ ደጋጎች ስትሆኑ ደግሞ ከደግ ሰው ክፉ ነገር እንዴት ይናገራል? አይነገርም። ከደግ ሰው ክፉ አይነገርም። ከክፉ ሰው ክፉ ሰው ከክፉ ልቡ መዝገብ ክፉ ነገር ይናገራል። በጎ ሰው ከበጎ ልቡ መዝገብ በጎ ነገር ይናገራል። ባነጋገርህ ይፈረድልሃል፣ ባነጋገር ይፈረድብሃል ይላል ማቴዎስ 12 ቁጥር 33 እስከ 37 ነው እያነበብኩት የሄድኩት። ክፉ ሰው ከክፉ ልቡ መዝገብ ሁልጊዜ ክፉ እንደተናገረ የሚተነፍሰው መርዝ፣ የሚናገረው መርዝ፣ የሚያስበው መርዝ ነው። በጎ ሰው ደግሞ የሚተነፍሰው ሕይወት አይመታደል። እንዲህ ያለውስ ደጋገማ ደጋገማ ብትወልደው ነው ያንቺ አይደለም መንታ መንታ ቢወለድ ደግ ሰው። ትምህርታችን በዚህ እናጠቃልላለን። ያደረገልኝ እኔ አውቀዋለሁ፣ ያደረገልኝ እኔ አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ እድሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብሴ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ ያደረገልኝ።
ስኖር በመከራ እጅግ እንደዝየው ና ወደ እኔ ብሎ ሸክሜን ተቀበለኝ እርሱን አሸክሜ እኔ ግን ቀለለኝ። ና ወደ እኔ ብሎ ሸክሜን ተቀበለኝ እርሱን አሸክሜ እኔ ግን ቀለለኝ። ብዬዋለሁ እኔማ ሸክሜን ለእርሱ ጥዬዋለሁ ያደረገልኝ እኔ አውቀዋለሁ ያደረገልኝ አውቀዋለሁ። መጠጊያ የለው በስደት ስባዝን ስዞር አገር ለአገር አሁን ወደ ረፍቴ ስፍራ ተመለስኩኝ በሰላሙ ድንኳን በእጁ ወንቅሸት አረፍኩኝ። አሁን ወደ ረፍቴ ስፍራ ተመለስኩኝ በሰላሙ ድንኳን በእጁ ወንቅሸት ያደረገልኝ ያደረገልኝ እኔው አውቀዋለሁ ያደረገልኝ። እጃችሁ የተዋሕዶ ልጆች እኔው አውቀዋለሁ ያደረገልኝ እኔው አውቀዋለሁ ያደረገልኝ መጠጊያ የለው በስደት ስባዝን አሁን ወደ ረፍቴ አሁን ወደ ረፍቴ አሁን ወደ ረፍቴ ስፍራ ተመለስኩኝ በሰላሙ ድንኳን በእጁ ወንቅሸት አረፍኩ። እኔማ ሸክሜ ያለው ያደረገልኝ ያደረገልኝ ደርቆ የነበረው ደርቆ ይኸው አቆጥቁጧል አሳዳጅ ጠላቴ አሁን ተስፋ ቆርጧል። ዛሬ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ ጌታ ርስቴን አሰፋ። ዛሬ ይታየኛል ብሩህ አዲስ ተስፋ ከካራን አውጥቶ